ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ምርጥ የፍቅር አጋር መሆን ከፈለግሽ እነዚህን 10 ነገሮች አታድርጊ እያልን እንማማራለን። ከትክክለኛው የፍቅር አጋር ጋር እንደመጣመር አስደሳች ነገር ላይኖር ይችላል። ሕይወትሽን የምታጋሪው፣ ሕይወቱን የሚያጋራሽ፣ የወደቅሽ፣ የተደነቃቀፍሽ፣ የተሰነካከልሽ ሲመስልሽ አይዞሽ ከጎንሽ ነኝ ብሎ አቅፎ ደግፎ የሚያነሳሽ ሰው እንደማግኘት መታደል የለም። So ምርጥ የሚባል የፍቅር አጋር ማግኘት አንድ በጣም ወሳኝ ነገር ቢሆንም ለዛ ሰው ደግሞ ትክክለኛው አጣማሪ ሆኖ መገኘት ደግሞ ሌላው በጣም አስፈላጊ ጉዳይ ነው። ፍቅር ውስጥ አንዴ ተሰርቶ የሚጠናቀቅ ጉዳይ የለም። ያልተቋረጠ ጥረት፣ ያልተቋረጠ መተራረም፣ መሞራረድ፣ መተሳሰብ፣ መረዳዳት፣ መደጋገፍ፣ እነዚህና እነዚህን የመሳሰሉ ነገሮች የግድ ናቸው ፍቅር ውስጥ። And የፍቅር ህይወታችሁን በሚፈለገው አቅጣጫ ለማሳደግ ማድረግ ያሉብሽንና ማድረግ የሌሉብሽን ነገሮች ለይቶ ማወቅ በጣም አስፈላጊ ነው። ስለዚህ በዛሬው ትምህርታችን ምርጥ የፍቅር አጋር ለመሆን በፍጹም ማድረግ የሌሉብሽን 10 ነገሮች እንመለከታለን። የመጀመሪያው እምነት እንዳታጎይ። እምነት ምን አይነት ነገር መሰለሽ? አንድ ስህተት በሰራሽ ቁጥር እያነሰ እንደሚሄድ ላጲስ ነው። So እነዚህ ስህተቶች በተደጋገሙ ቁጥር የፍቅር አጋርሽ አንቺ ላይ የነበረው እምነት፣ አንቺ ላይ የነበረው ፍቅር እየቀነሰ እያነሰ እየወረደ ይሄዳል ማለት ነው። የፍቅር ህይወት ውስጥ ደግሞ እምነት በጣም መሰረታዊ ከሚባሉና ፍቅራችሁ ከሚታነጽባቸው የማዕዘን ድንጋዮች አንዱ ነው። ስለዚህ በአንዲት አጋጣሚ የተናገርናት ውሸት ልትሆን ትችላለች፣ ወይም ደግሞ በቃላችን ያልተገኘንባት ክስተት ሰዎች ላይ ጥያቄ መፍጠር ትጀምራለች። ያቺን ጥያቄ ወይም ደግሞ ያቺ ያን የጠፋናት ጥፋት እንዳትታወቅብን ደግሞ ደጋግመን የምናደርጋቸው ሌሎች ነገሮች በጊዜ ሂደት ተጠራቅመው ትልቅ ወደሆነ ቅጥፈት ሊያደርሱን ይችላሉ። ስለዚህ በተቻለሽ መጠን ትንሽም ትልቅ የሚባሉ ጉዳዮችን ሳትለያቸው ለፍቅር አጋርሽ ልትታመኝ ይገባል፣ ወይም ደግሞ እውነቱን ልታሳዩ ይገባል ማለት ነው። ሌላው እዚህ ጋር በጣም ማወቅ ያለብሽ ነገር ምንድነው? ሴጣን በጣም busy ሆኖ ከሚሰራባቸው ወይም በጣም ትኩረት ሰጥቶ ከሚሰራባቸው የህይወት መስተጋብሮች ሁሉ ዋነኛው የፍቅር ህይወት ነው። የሰዎችን ትዳር፣ የሰዎችን የፍቅር ህይወት እንደ መበጥበጥ የሚያስደስተው ነገር የለም ብዬ ብል ማጋነን አይሆንም። ስለዚህ እያንዳንዷ ዝርዝር ጉዳይ ውስጥ ገብቶ በአንቺም ይሁን በፍቅር አጋርሽ ጆሮ ላይ የሆነ ነገር ሹክ ለማለት የማይምሰው ጉድጓድ የለም። ቀደም እንዳልኩሽ ነው፣ አለመታመን ይሄ እንደ መውስለት እንደ መማገጥ ባሉ ትልልቅ ጉዳዮች ብቻ የሚገለጽ ነገር አይደለም። በጣም ጥቃቅን የሚመስሉ ውሸቶችን ደጋግሞ መናገር በራሱ የፍቅር አጋርሽ አንቺ ላይ ያለው እምነት እንዲሸረሸር ያደርጋሉ። ስለዚህ በተቻለሽ መጠን እነዚህ ነገሮች ላይም conscious ልትሆኝ፣ ንቁ ልትሆኝ ይገባል ማለት ነው። ጥሩ የፍቅር አጋር ለመሆን አብሮሽ ላለው ልጅ እጅግ በጣም ግልጽ መሆን ይኖርብሻል። So የመጀመሪያው ነገር ይሄ ነው፣ እምነት አለማጉደል ነው። ሁለተኛው ለስሜቱ ተጠንቀቂ። በጣም በተለያዩ ጉዳዮች ብዙ ጊዜ ስሜታዊ ልንሆን እንችላለን። ስሜታዊ ስንሆን ደግሞ ያልተገባ ነገር ልንል ወይም ደግሞ ልናደርግ የምንችልበት እድል በጣም የሰፋ ነው። ስለዚህ በተቻለሽ መጠን ተናደሽ ወይም ደግሞ ስሜታዊ ሆነሽ የተናገርሽው ነገር የፍቅር አጋርሽን ስሜቱን ሊጎዳ እንደሚችል ልታስቢ ይገባል። So ጥሩ የፍቅር አጋር መሆን ከፈለግሽ አንድ ነገር ከማለትሽ ወይም ደግሞ አንድ ነገር ከማድረግሽ በፊት 2-3 ጊዜ አስቦ ያንን ነገር ማለት ወይም ማድረግ በጣም ተመራጭ ነው። ክብሩን የሚነካ ስሜቱን የሚጎዳ ነገር በምንም ሁኔታ አታድርጊ። አንዳንድ ጊዜ የሚላቸው ነገሮች ውሃ የማይቋጥሩ ቢሆኑ እንኳን ሞራሉን በማይነካ መልኩ ልትመልሽለት ይገባል። በተቻለሽ መጠን በትዕግስት ለማዳመጥ መሞከር ይኖርብሻል። እነዚህን ነገሮች ማድረግ ላንቺ በጣም ቀላል ቢሆንም ለሱ ግን መደመጡ ትልቅ ትርጉም አለው። So ያንን ከግምት ውስጥ አስገብተሽ በተቻለሽ መጠን ስሜቱን በማይጎዳ መልኩ react ልታደርጊ ይገባል። ሶስተኛው መሄጃ እንደሌለው ሰው አትመልከችው። ከፍቅር አጋርሽ ጋር ባለሽ ግንኙነት ውስጥ ምክርና አስተያየቱን ማጣጣል፣ በቂ ጊዜ አለመስጠት፣ ሁልጊዜም ና ስትዪው እንዲመጣ ሂድ ስትዪው እንዲሄድ መፈለግ፣ አዳዲስ ለውጦቹን አለመመልከት፣ ፍቅርሽን አለመግለጽ፣ ከእሱ ጋር ሳትማከር የተለያዩ ውሳኔዎችን መወሰን፣ በስራውና በስኬቱ አለማድነቅ፣ እነዚህና እነዚህን የመሳሰሉ ነገሮች የምታደርጊ ከሆነ የፍቅር አጋርሽን መሄጃ እንደሌለው ወይም ደግሞ ምርጫ እንዳጣ ሰው እየተመለከትሽው መሆኑ አንድ ማሳያ ነው። So ይሄ ከአንድ ጥሩ ከምትባል የፍቅር አጋር የሚጠበቅ ነገር ስላይደለ በተቻለሽ መጠን የፍቅር አጋርሽን እንደ አማራጭ ሳይሆን እንደ ምርጫ ወይም ደግሞ ወደሽ ፈቅደሽ ወደ ቤትሽ እንዳመጣሽ ሰው ማየት፣ እንደዛ treat ማድረግ የግድ ነው። ያንን ልታሳዩ ይገባል። ይሄን ማድረግ ስትችይ ብቻ አንቺን እንደ ጥሩ የፍቅር አጋር refer ማድረግ ይቻላል። አራተኛው ትልልቅ ውሳኔዎችን ለብቻ መወሰን ነው። እዚህ ጋር አንድ ነገር ላሳይሽ። የፍቅር አጋርሽ ምንም ሳያማክርሽና ምንም ነገር ሳይነግርሽ ስራውን መቀየሩን ወይም ደግሞ ከከተማ መውጣቱን ብትሰሚ ምን ሊሰማሽ እንደሚችል አስቢው። ያለምንም ጥርጥር ትበሳጫለሽ።
ይህን ሲያደርግ አንቺም የአንቺ አስተያየት ለሱ ምንም እንዳልሆናችሁና እንደዛ እንደሚያስብ ይገባሻል። So አንቺም ተመሳሳይ ነገር ብታደርግ የሚሰማው ስሜት ይሄው ነው። በጣም መልካም አጣማሪ ወይም በጣም መልካም ሚስት መሆን ከፈለግሽ ግን የትኞቹን ውሳኔዎች ከመወሰንሽ በፊት ለሱ ልታሳውቂ ይገባል። ወይም ደግሞ ለብቻሽ ባለመወሰን ምርጥ የፍቅር አጋር መሆንሽን ልታሳይ ልታረጋግጪ ትችያለሽ። አምስተኛው ክብሩን በሚነካ መልኩ መነጋገር ነው። በመካከላችሁ አለመግባባት በምንም አይነት ምክንያት ሊፈጠር ይችላል። አለመግባባት የማይፈጠርበት፣ አለመግባባትን የማያስተናግድ የፍቅር ህይወት የለም። እንደዚህ አይነት የፍቅር ህይወት አለ የምትሉኝ ከሆነ ያ የፍቅር ህይወት በድራማ፣ በቲያትር፣ በማስመሰል የተሞላ የፍቅር ግንኙነት እንደሆነ በጣም በድፍረት ልናገር እችላለሁ። ነገር ግን ሁለቱም አካላት ሁለቱም ራሳቸውን የሚሆኑበት የፍቅር ግንኙነት ውስጥ አለመግባባት ሊፈጠር ይችላል። አለመግባባት መፈጠሩ ያ የፍቅር ግንኙነት ትክክል እንዳልሆነ ማሳያ አይደለም፣ እንደውም ትክክል የመሆኑ ማረጋገጫ ነው። ዋናው ቁም ነገር ያለው አለመግባባት መከሰቱ ላይ ሳይሆን የተከሰተውን አለመግባባት የምታስተናግዱበት መንገድ ላይ ነው። አለመግባባት ሲከሰት ነገሮችን ማርገብ ላይ የምታተኩሪ ሴት ነሽ ወይስ ደግሞ አገር እያዝልኝ ብለሽ እሪ የምትይ አይነት ሴት ነሽ የሚለውን ዋናው ነገር። በዚህ ጊዜ ስድብ ከአንደበትሽ ይወጣል፣ ትጮያለሽ፣ ክብሩን የሚነኩ ቃላት ትሰነዝሪያለሽ። እንደዚህ አይነት ነገሮች አሉብኝ የሉብኝ የሚለውን ራስሽን በትክክል ልትፈትሽ ይገባል። ምክንያቱም ምንም ያህል ብትናደጂ፣ ምንም ያህል ብትበሳጪ፣ ምንም ያህል ስሜታዊ ብትሆኚ ቃላቶችሽ በጥንቃቄ ሊመረጡ ይገባል። የሰውነት ቋንቋሽም አግባብነት ያለው ሊሆን ይችላል። የትኞቹም እንቅስቃሴዎችሽ፣ የትኞቹም ከአንደበትሽ የሚወጡ ቃላት ክብሩን የሚነኩ መሆን የለባቸውም። ሰባተኛው የበላይነት ነው። ፍቅርን በጣም ክፉኛ ከሚጎዱና ከሚበጠብጡ ጉዳዮች ሌላኛው ምን መሰለሽ? የበላይነትን ለማሳየት የሚደረግ ሙከራ ነው። ማንም ሰው በሌላው ሰው ቁጥጥር ስር መሆን አይፈልግም። በሰዎች ቁጥጥር ውስጥ መግባት የሆነ የመታፈን የመጨቆን አይነት ስሜት የሚፈጥር ነገር ነው። ይሄ ደግሞ የየትኛውም የፍቅር ህይወት ጸር ነው። የበላይነትን ለማሳየት የሚደረግ ሙከራ የተለያዩ መልኮች አሉት፣ ወይም በተለያየ መልኩ ሊገለጽ ይችላል። ነገር ግን ሴቶች ብዙ ጊዜ የሚሳሳቱት ወይም የሚያጠፉት የትኛው ላይ ነው ካልሽኝ፣ ለፍቅር አጋራቸው ያለማቋረጥ ምን ማድረግ፣ ምን መሆን፣ ምን መልበስ፣ ምን መጠጣት፣ ምን መብላት እንዳለበት፣ የት መሄድ እንዳለበት፣ ከነማን ጋር መሆን እንዳለበት እንደነዚህ አይነት ነገሮችን በመናገር ስህተት ይሰራል ወይም ደግሞ የበላይነታቸውን ለማሳየት ጥረት ያደርጋሉ። ወደ ፍቅር ህይወት ከገባሽ በኋላ ለፍቅር አጋርሽ የሚገባውን አይነት ነጻነት ስጪው። ሀሳብ መስጠት ባለብሽ ቦታ ላይ ሀሳብ ልትሰጪ ትችያለሽ። ነገር ግን እያንዳንዷ ዝርዝር ጉዳይ ውስጥ ገብተሽ ሁሉን ነገር አንቺ ባልሽውና አንቺ ባሰመርሽው መንገድ እንዲሄድ ማሰብ ወይም እንደዛ መጠበቅ ደግሞ በፍጹም ጥሩ የፍቅር አጋር አያደርግሽም። ስምንተኛው የብቻ ጊዜ አለመስጠት ነው። ነጻነት መስጠት የበላይ መሆንን ባለማሳየት ብቻ አይደለም የሚገለጸው። ለፍቅር አጋርሽ ራሱን የሚያዳምጥበትና ወደ ውስጡ የሚመለከትበት በቂ ጊዜ መስጠት ይኖርብሻል። ብዙ ሰዎች ወደ ፍቅር ግንኙነት ከገቡ በኋላ መተንፈሻ እንዳጡ ሲናገሩ ይሰማል። እዚህ ጋር ወንዱም ሴቱም ናቸው ይሄን ነገር የሚሉት። ይሄ ለምንድን ነው የሆነው መሰለሽ? ሁለቱም ተጣማሪ አካላት አንዳቸው ለሌላቸው የብቻ ጊዜ መስጠት ልማድ ስለሌላቸው ነው። ከዚህ በተጨማሪ ብዙ ጥንዶች ሁልጊዜ አብሮ በመታየት፣ አብሮ በመዞር፣ አብሮ የሆነ ቦታ በመሄድ፣ አብሮ በመውጣት በመግባት ብቻ ፍቅር የሚገለጽ ይመስላቸዋል። ይሄ በፍጹም ትክክል አይደለም። አንቺም ጓደኞችሽን፣ ቤተሰቦችሽን ወይም ደግሞ ሌሎች በዙሪያሽ ያሉ ሰዎችን የምታገኝበት የራስሽ ጊዜ ያስፈልግሻል። And እሱም በተመሳሳይ ይሄን ጊዜ ልትሰጪው ይገባል። So ለባልሽ ወይም ለፍቅር አጋርሽ የብቻውን ጊዜ በመስጠት ጥሩ የፍቅር አጋር መሆንሽን በትክክል ልታሳይ ትችያለሽ። ዘጠነኛው ፍላጎቶችሽን ችላ ማለት ነው። ብዙ ሰው ጥሩ የፍቅር አጋር መሆን ሁልጊዜ ከራስ ፍላጎት አብልጦ የፍቅር አጋርን ፍላጎት ማስቀደም ወይም ደግሞ ለዛ ቅድሚያ መስጠት ይመስለዋል፣ ወይም በዚህ መልኩ ብቻ የሚገለጽ ይመስለዋል። ፍቅር ግን በአንጻሩ ሁለቱም ጥንዶች ግማሽ ግማሽ መንገድ መጥተው የሚገናኙበት እንጂ አንድ ወገን ብቻ ሁልጊዜ ዋጋ ሲከፍል የሚኖርበት አይነት ግንኙነት አይደለም። የእሱ ፍላጎቶች መሟላታቸው በጣም አስፈላጊ እንደሆነ ሁሉ የአንቺን ፍላጎቶች በፍቅር ግንኙነታችሁ ውስጥ በትክክል ሊሟሉና በትክክል ሊስተናገዱ ይገባል። ይሄ ማለት ግን ግዴታ ያልኩት ነገር በሙሉ መደረግ አለበት ማለት አይደለም። ያንቺም የእሱን ፍላጎቶች ወደ ጠረጴዛ መጥተው በደንብ ታይተው በደንብ ተፈትሸው በትክክል የሚያስኬደው የትኛው ነው ተብሎ ሊመረጥ ይገባል ማለት ነው እንጂ ከዚህ በተቃራኒው የእሱ ፍላጎት ከአንቺ ስለተለየ ብቻ ሁልጊዜ እሱ ብቻ ሊሟላ ይገባል ማለት አይደለም። ሁልጊዜ እሱን ሀሳቦች እውን ለማድረግ ደፋ ቀና ማለት አለብሽ ማለት አይደለም። So ጥሩ የፍቅር አጋር መሆን ከፈለግሽ ፍላጎቶችሽን በፍጹም ችላ ማለት የለብሽም። 10ኛው ስለ እሱ የማወቅ ፍላጎት ማጣት ነው። የፍቅር አጋርሽ በዕለት ተዕለት እንቅስቃሴ ውስጥ የሆነ ነገሩ እንደሚለወጥ ሁልጊዜም ልታቂ ይገባል። በየዕለቱ አንድ የማያውቀውን ነገር ሊሰማ፣ አንድ የማያውቀውን ነገር ሊያይ ወይም ደግሞ አንድ የማያውቀውን ነገር ሊያደርግ እንደሚችል አትርሺ።
ይሄ የማያውቀውን ነገር ማየቱ፣ ማድረግ ወይም መስማቱ ደግሞ በተወሰነ መልኩ አስተሳሰቡን ይቀይራል። ስለዚህ በየጊዜው ባልሽ ላይ የሚታዩ ለውጦችን ለመከታተል ሞክሪ። ወደ ተሳሳተ አቅጣጫ እየሄደ እንደሆነ ከገባሽ መልሺው። ወደ ተሻለ አቅጣጫ እየሄደ ነው ብለሽ የምታስቢ ከሆነ ደግሞ ደግፊው። ከዚህ በተጨማሪ ስላለፈው ሕይወቱና ስለ ልጅነቱም በየዕለቱ አዳዲስ ነገሮች ልትሰሚ ትችያለሽ። እሱ አዲስ ነገር በየጊዜው reveal የማድረግ አይነት ዝንባሌ ካለው አንቺም በተመሳሳይ ስለ እሱ የማወቅ ፍላጎትሽ እንደ ናረ ሊቆይ ይገባል ማለት ነው።